ክቡራና ክቡራን የማን ዩናይትድ ኢንፎ አድማጮቻችን፣ ስላገኘናችሁ ደስ ብሎናል። ስለምታደምጡን ደግሞ ከልብ ነው የምናመሰግነው ማለት ነው። በያላችሁበት ዓለም ሁሉ እንዲሁ ሰላማችሁ ብዝት ይበልልን። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ ወዳጅ ትሆኑን ዘንድ፣ ለተለያዩ የማንቸስተር ዩናይትድ ደጋፊዎች ደግሞ ይደርስ ዘንድ ይህ page share አድርጋችሁ ታደርሱልን ዘንድ በፍቅር እንጠይቃለን። ለዚህ ቻናል አዲስ ያልሆናችሁ ደግሞ እንደ ወትሮ እንደ ሁሌው ደግሞ እንደምንጠይቃችሁ ቪዲዮ ማየት ከመጀመራችሁ በፊት like አድርጉልን፣ እንዲሁም ደግሞ share አድርጋችሁ ለተለያዩ ወዳጆቻችሁ እንዲደርሱ ታደርጉልን ዘንድ በፍቅር እንጠይቃለን። ዛሬ ከእናንተ ጋር በሚኖርም ቆይታ ከዚህ ሰዓት በፊት የወጡ፣ ምሽት ላይ የተሰሙ በጣም ብዙ የማንቸስተር ዩናይትድን ጉዳይ የተመለከቱ ዜናዎችን አደርሳለሁ ማለት ነው። የማንቸስተር ዩናይትድ ጉዳይ ብቻ ሳይሆን ኤሪክ ቴን ሃግን በቀጥታ የሚመለከቱ ጉዳዮችን አደርሳላችኋለሁ። በተለይ ምሽት ላይ በማንቸስተር ዩናይትድ፣ በተለይ ደግሞ በኦልድትራፎርድ ሰር አሌክስ ፈርጉሰን፣ ሰር ዴቪድ ብሬልስፎርድ፣ ሰር ጂሚ ራትክሊፍ እና ጆኤል ግሌዘር ተገናኝተዋል። ስለምን ተነጋገሩ? የተለያዩ ጋዜጠኞች፣ በተለይ ደግሞ ለዘ ESPN የሚጽፈው ሮብ ዳውሰን፣ ሳሙኤል ሌከረስ ለማንቸስተር ኢቭኒንግ የሚጽፈው፣ እንዲሁም ላውራ ዌትዊል ለዘ አትሌቲክ የሚጽፈው ምን አስነበቡ? እሱን ምቃኝላችሁ ይሆናል። ዛሬ በለንደን ደግሞ የማንቸስተር ዩናይትድ ስራ አስፈጻሚዎች ይገናኛሉ። ስለምን ሊነጋገሩ ይችላሉ? ግምታዊ ነገሮችን ነግራቸዋል። ኤሪክ ቴን ሃግ በእውኑ ሊሰናበት ይችላል? ምንጮቹ እንደዛ ይጠቁማሉ ወይስ ደግሞ የማንቸስተር ዩናይትድ ሰዎች የሚገናኙት ስለምንድን ነው? ተጨማሪ ጉዳይ ያላቸው ከኤሪክ ቴን ሃግ ውጭ እሱን ነገር ነው እየቃኘላችሁ አብሬ የሚቆይ ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ጠይቃለሁ። የምትገኙት ማን ዩናይትድ ኢንፎ ላይ ነው። ድጋፋችሁን ሁሌም ስለምትሰጡን ከልብ እናመሰግናለን። እንግዲህ ከዚህ ጀምር እስኪ narrative ኦችን ለመሰካካት እንሞክራለን። ሮብ ዳውሰን ለኤስፒኤን ይጽፋል። በጣም ታማኝ ይባላል። ኤስፒኤን ላይ የማንቸስተር ጉዳዮችን መከታተል ለሚፈልጉ ሰዎች በጣም ታማኙ ወይም በጣም ቅርቡ የማንቸስተር ዩናይትድን ጉዳይ የሚጽፈው ሮብ ዳውሰን ነው። ሳሙኤል ሌከርስት ደግሞ የማንቸስተር ዩናይትድ ኤቪኒንግ ኒውስ ጸሐፊ ነው። ስለ ማንቸስተር ዩናይትድ ከሚሰሙ ዜናዎች ውስጥ በጣም በታማኝነት ከሚነገሩ ሰዎች ውስጥ እንደ አንድ ነው። ወይም ደግሞ ማንቸስተር ዩናይትድ ውስጥ የሚፈጸሙ እያንዳንዷ ሚስጥር በጣም በጥልቅ የሚያውቅ ሰው ነው። በአንድ ወቅት ነግራቸዋለሁ። ኤሪክ ቴን ሃግ ወደ ማንቸስተር training ground ወይም ደግሞ ወደ ካሪንግተን እንዳይቀርብ ካዘዙ ሰዎች ውስጥ አንዱ ነው። ለማንቸስተር ኢቪኒንግ ይጽፋል። ለማንቸስተር ኢቪኒንግ በጣም ብዙ ጽሁፎች ቢወጡም ጸሐፊው ሳሙኤል ሌከረስት ከሆነ ግን ጽሁፉ ታማኝ እንደሚሆን ይነገራል። በቅርብ ደግሞ ላውራ ዌትዊል የዘ አትሌቲኩ የማንቸስተርን ጉዳይ ብቻ ለዘ አትሌቲክ እንደ pundit ሆኖ ያገለግላል። የማንቸስተር ዩናይትድ ደጋፊ ስለሆነ ዘ አትሌቲክ ላይ የእሱ ጽሁፎች ከሆኑ ታማኝነት አላቸው። ከሰሞኑ ብቻ ደግሞ እየመጣ ነው ክሪስ ዌል ዴሊ ሜሉ ማለት ነው። ስለ ማንቸስተር ጉዳይ አጥብቆ ይጽፋል ማለት ነው። እነዚህ ሰዎች፣ በተለይ ደግሞ ሶስቱ የመጀመሪያዎቹ ሮብ ዳውሰን፣ ሳሙኤል ሌከርስት እና ላውሪ ዌትዊል አንድ ነገር ያመሳስላቸዋል። በቅርቡ ወይ ደግሞ ከአስቶን ቪላው ጨዋታ በፊት የኤሪክ ቴን ሃግ ስንብት በማንቸስተር ዩናይትድ አሁን እንደማይደረግ ሶስቱም ጋዜጠኞች እርግጠኞች ናቸው። እንደ ምክንያት የሚያቀርቡት ነገሮች ደግሞ ነበሩ በ article ኦቻቸው ውስጥ ማለት ነው። የአዲሱ የማንቸስተር ዩናይትድ ስራ አስፈጻሚ ኦማር ቤሬዳ የሚመሩት ዳን አሽዋርዝ በስፖርት ዳይሬክተርነት፣ ጆን ዊልኮክስ ደግሞ በ technical ዳይሬክተርነት የሚያስተዳድሩት አካል ኤሪክ ቴን ሃግን እንደ አዲስ አሰልጣኝ እንደሚቆጥራቸውና ባለፉት ከኤሪክ ቴን ሃግ የቆዩት ጊዜ 3 ዓመት ሳይሆን እንደ 2 ወር ነው የሚቆጥሩትና በፍጹም ኤሪክ ቴን ሃግን በቅርብ እንደማያሰናብቱት፣ የውጤት መጥፋቶች እንኳን ከቀጠሉ እስከ ህዳር ድረስ ሊታገሱ እንደሚችሉ ሲያስነበቡ ነበረ። በጣም በትኩረት ይህን ዜናዎች ሲያስነብቡ ነበረ። እንዳልኳችሁ የሆነ ጊዜ ውስጥም ይህን ነገር አንስቼላችኋለሁ። የማንቸስተር ዩናይትድ አስተዳዳሪዎች ከኤሪክ ቴን ሃግ የቆያቸው 2 ዓመታት በማንቸስተር ዩናይትድ ውስጥ በ football management ወይም ደግሞ በእግር ኳስ አስተዳደር ውስጥ በጣም ደካማ ከሆነ አስተዳደር ጋር ስለሆነ፣ ኢኒዮስ በአዲስ ከመጣ በኋላ ከኤሪክ ቴን ሃግ ጋር የሚኖራቸው ቆይታ እንደ አዲስ አሰልጣኝነት ቆጥረው ነው የሚታዩት። ለዛም ይመስላል ከቢቢሲ ጋር ሰር ጂሚ ራትክሊፍ ባለፈው ሳምንት በባርሴሎና በነበራቸው ቆይታ ላይ የአዲሱ አስተዳደር ኤሪክ ቴን ሃግን ለመገምገም በቂ ጊዜ አልነበረውም፣ ምክንያቱም ከእሱ ጋር የቆዩት 2ና 3 ወራት ነው በማለት የገለጹት ማለት ነውና እና ሶስት ጋዜጠኞች ይሄ ነገር ያስማማቸው ነበር፣ ኤሪክ ቴን ሃግ እንደማይሰናበት ማለት ነው። የዓለም ሚዲያ በሙሉ ሊሰናበት እንደሚችል በሚጽፍበት ጊዜ እነዚህ ሶስት ጋዜጠኞች እንደማይሰናበት ነው ሲጽፉ የነበሩት ማለት ነው። ግን twist ኡ እዚህ ጋር ይቀየራል ማለት ነው። የማንቸስተር ዩናይትድ የቦርድ አስተዳደር አጠቃላይ council ዛሬ በለንደን እንደሚሰበሰብ ከተነገረ ወይ ደግሞ መረጃው ከወጣ በኋላ ደግሞ ሪፖርቶቻቸው በሙሉ ሌላ ቅርጽ እየያዙ ይገኛል ማለት ነው። እንግዲህ የአስቶን ቪላውን ጨዋታ ተመልክታችሁት ከሆነ አድማጮቻችን፣ እዛ ጨዋታ ላይ ለ away Game የማይሆኑ ዲፕሎማቶች ሁሉ ተገኝተዋል። ያ ማለት እንግዲህ የ away game ኦችን ብዙ ጊዜ የሚከታተሉት ከዲፕሎማቶች ወይም ከክለብ አመራሮች ውስጥ ስፖርት ዳይሬክተሮች ናቸው። በቀጥታ የእግር ኳስ ጉዳዮች ስለሚመለከታቸው ጨዋታዎችን technical director ና ስፖርት ዳይሬክተሮች ይመለከቷቸዋል። ግን የዛን ቀን ተመልክታችሁ ከሆነ የማንቸስተር ዩናይትድ ውሳኔ ሰጪ አካላት በሙሉ ከጆኤል ግሌዘሮች ሁሉም ነበሩ። ሰር ጂሚ ራትክሊፍ፣ ሰር ዴቭ ብሬልስፎርድ የኢኒዮስ ስፖርት ዳይሬክተር ማለት ነው፣ ሰር አሌክስ ፈርጉሰን፣ ኦማር ቤሬዳ፣ ዳን አሽዋርዝ እናም ደግሞ ጆን ዊልኮክስ ተገኝተው ነበረ ማለት ነውና እንግዲህ እንደዚህ አይነት ሰዎች የእግር ኳስ ጨዋታዎችን በብዙ የ home game ኦችን ነው እንጂ ከሜዳ ውጭ የሚደረጉ game ኦችን ሲመለከቱ በእግር ኳስ ብዙ ጊዜ አይመለከትም እና ይሄኛው ነገር አዲስ ነገር ሰሞኑ እንዳለ ሲጠቁም ነበረ። እንግዲህ ከዚህ በኋላ ነገር የትናንትና ምሽት በኦልድትራፎርድ የተለያዩ የማንቸስተር ዩናይትድ ውሳኔ ሰጪ ሰዎች ተገናኙ የተባለ ማለት ነውና አብዛኞቹ ሁሎችም በተለይ ቪዲዮዎች እንደሚጠቀሙ ጆኤል ግሌዘር እና ሰር ጂሚ ራትክሊፍ ወደ ኦልድትራፎርድ ገብቶ የኦልድትራፎርድ አንዳንድ ቦታ ሲጎበኙ ታይተዋል። ከዛ ደግሞ ሰር አሌክስ ፈርጉሰን ደግሞ በኦልድትራፎርድ በሌላኛው መግቢያ ወደ ውስጥ ሲገቡ ተመልክተዋል። ይህን ከተመለከቱ በኋላ ብዙዎች ስለ ኤሪክ ቴን ሃግ ጉዳዩ እንደሚሆን ማብራሪያ ሲሰጡ ነበር። እንግዲህ የብዙ ጋዜጠኞችን አስተያየት ልነግራችሁ እችላለሁ። በጣም twist ኦች ብዙ ስለሆኑ ማለት ነው። ጂሚ ጃክሰን ዘ ጋርዲያን ላይ ምን ብሎ አሰፈረ? ኤሪክ ቴን ሃግ ወደ international break ከማምራታቸው በፊት፣ ወደ ቤተሰቦቻቸው ለእረፍት ከመሄዳቸው በፊት ስለ ማንቸስተር ዩናይትድ ጉዳይ ለማንቸስተር ዩናይትድ ሰዎች ሪፖርት አድርገዋል እና እንደሚቆዩ ተነግሯቸው እረፍት ሊያደርጉ ወጥቷል። በኦልድትራፎርድ ከነበረው ስብሰባ ውስጥ እሳቸው ተገኝተው ቃል በቃል የማንቸስተር ዩናይትድን ጉዳይ ካስረዱ በኋላ እንደሚቆዩና የቡድኑ ቦርድ መተማመን በሳቸው ላይ እንዳለ ገልጾላቸዋል የሚል ነገር ጂሚ ጃክሰን ለዘጋርዲያን አስነበበ። ይህ መጥፎ ወይም ደግሞ መሰማት ያልነበረበት ዜና ነበረ። ግን ደግሞ ውሸት እንደሆነ ደግሞ ክሪስ ዌል ለዴይሊ ሜል ጻፈ። ይሄኛው ዜና ውሸት እንደሆነና የማንቸስተር ዩናይትድ ሰዎች ስለ በኦልድትራፎርድ የተገኙት ስለ ኤሪክ ቴን ሃግ ሊነጋገሩ ሳይሆን ስለ ኦልድትራፎርድ የስቱዲዮም እድሳት ሊነጋገሩ፣ ምክንያቱም የማንቸስተር ዩናይትድ ውሳኔ ሰጭ ያልሆነ ሰው ስብሰባ ውስጥ ተገኝቷል። ማን ነው ካላችሁ ጋሪ ኔቪል ተገኝተዋል። ጋሪ ኔቪል አዲሱ የማንቸስተር ዩናይትድ የኦልድትራፎርድ የግንባታ ወይም ደግሞ መልሶ ግንባታ ውስጥ ኮሚቴ እንደሆነ ይታወቃል። ከአዳዲስ የማንቸስተር ከተማ፣ የስቴፎርድ ከተማ እንዲሁም ደግሞ በአጠቃላይ የግሬት ብሪቴን አመራሮች ጋር ኮሚቴ ነው በኦልድትራፎርድ እድሳት ውስጥ ማለት ነው። አንድ ቆንጆ ፕሮግራም ሰርተንላቸዋል በኦልድትራፎርድ እድሳት ዙሪያ ማለት ነው። የዛ ኮሚቴ አባል ነው እና ጋሪ ኔቪል የማንቸስተር ዩናይትድ ውሳኔ ሰጭ አካል አይደለም። በኦልድትራፎርድ እደሳ ውስጥ እንደ ኮሚቴ የተካተተ ሰው ነው። ስለዚህ እሱ በስብሰባው ውስጥ ከተገኘ ያወሩት ስለ ኦልድትራፎርድ እድሳት ነው እንጂ ስለ ማንቸስተር ዩናይትድ አሰልጣኝ ውሳኔ ለመስጠት አይደለም በማለት ክሪስ ዊል ለዴይሊ ሜል እንደገና ማስነበብ ጀመረ ማለት ነው። እንግዲህ twist ኦቹ እንደዚህ ነው የተቀያየሩት ምሽት ላይ ሲነበቡ የቆዩት ማለት ነው እና በጣም አወዛጋቢ ነገሮች እየወጡ የሚገኙት። ግን በለንደን ደግሞ ዛሬ የማንቸስተር ቦርድ አጠቃላይ ይገኛል ተብሏል። ዛሬ ማለት ነው ትናንትና ከኦልድትራፎርድ ምሽት ላይ ኦልድትራፎርድ ላይ ከተገናኙ በኋላ ዛሬ ወደ ለንደን ያመራሉ ተብሏል። በለንደን ውስጥ እነማን ይገኛሉ? ደግሞም ግምቶች ምን ይጠቁማሉ? በለንደን ውስጥ ምንድን ነው የሚነጋገሩት የሚለው በጣም የሚጠበቅ ነገር ይሆናል ማለት ነው። እንዳልኳችሁ እንግዲህ ጋዜጠኞችን እየደጋገምኩ የምጠቀስላችሁ ለመረጃ እንዲሆኗችሁ ጭምር ነው የወጡ ካሉ መረጃዎች ማለት ነው። እንግዲህ ጆኤል ግሌዘር ይገኛል ተብሏል። የማንቸስተር ቦርድ አጠቃላይ ይገኛል የሚባሉ ሰር ጂሚ ራትክሊፍ፣ ሰር ዴቭ ብሬልስፎርድ የኢኒዮሱ ስራ አስፈጻሚ፣ ሰር አሌክስ ፈርጉሰን እኒህ ሰዎች ይገኛሉ ከማንቸስተር ቦርድ። እንዲሁም ደግሞ ማንቸስተር ዩናይትድን ከሚያስተዳድሩ ሰዎች ደግሞ ክለቡን ብቻ ኦማር ቤሬዳ፣ ዳን አሽዋርዝ እና ጄሰን ዊልኮክስ ይገኛሉ ተብሎ ይጠበቃል። በዚህ በለንደኑ ጉባኤ ውስጥ ይኖራሉ ተብሎ የሚገመቱ ወይም ደግሞ የጉባኤው ርዕሰ አንቀጾች ይሆናሉ ተብሎ የሚገመቱ ነገሮች አሉ። ብዙዎች የኤሪክ ቴን ሃግን ስንብት ይነጋገራሉ ነው የሚባለው። ግን ደግሞ ሮብ ዶብሰን ለኤስፒኤን ሲጽፍ ምን ይላል መሰላችሁ? ለማሰናበት ጆኤል ግሌዘር ከአሜሪካ ለንደን ድረስ አይበርም። በቃ የማሰናበት ውሳኔው ጸድቆ ቢሆን ኑሮ የእሱ መምጣት ብዙም አስፈላጊ አልነበረም። ቀጥታ እንዲሰናበት መደረግ ይችል ነበረ። ከዛ ውጭ የሆኑ ነገሮችን ለመነጋገር ነው ሊመጣ የሚችለው። በተለይ ደግሞ financial ጉዳዮችን ነው ጆኤል ግሌዘር ለመነጋገር ሊመጣ የሚችለው። ምክንያቱም የማንቸስተር ዩናይትድ CEO ዎች እና ስፖርት ዳይሬክተር ከወሰኑ ለማሰናበት የእሱ መምጣት አስፈላጊ አይደለም፣ ውሳኔው ማጽደቅ ይችላሉ እና ከዛ ውጭ ያሉ ነገሮችን ለመነጋገር ነው የመጡትና ብዙ ርዕሰ ጉዳዮችን ይነጋገራሉ በለንደን ነው የሚለው። አንዳንዶች ደግሞ የሚሉት፣ በተለይ ደግሞ ሳሙኤል ሌከርስት ትናንትና ምሽት ሁለት ወይም ሶስት ጽሁፎች ነው ማንቸስተር ኢቭኒንግ ኒውስ ላይ ማስነበብ የቻለ። ምንድነው የሚለው? በለንደን የሚነጋገሩበት አንዱ ጉዳይ የተለያዩ ርዕሰ ጉዳዮች ቢኖራቸውም ኦማር ቤሬዳ፣ ዳን አሽዋርዝ እና ጄሰን ኪክስ የማንቸስተር ዩናይትድ ክለቡን ብቻ የሚያስተዳድሩት አዲሶቹ ስራ አስፈጻሚዎች ሪፖርት ያቀርባሉ። ይሰናበታል አይደለም፣ ስለ ኤሪክ ቴን ሃግ ሪፖርት ያቀርባሉ። ያን ሪፖርት ለማዳመጥ ነው። አሰልጣኙን እንዴት የገመገሙት እንደሆነ፣ በግምገማቸው ውስጥ ለማሰናበት የሚደርስ ነገር ካለ ውሳኔዎችን ያሳልፋሉ። ግን ሪፖርት ለመስማት ነው የሚገናኙት። የማንቸስተር ዩናይትድ አመራሮች ባለፉት 3 ወራት ውስጥ የሰሯቸውን ከተጫዋቾች transfer፣ ከ market እንዲሁም ደግሞ በዛ ያሉ የአስተዳደር ሰራተኞችን ከማሰናበት አንጻር የፈጸሟቸውን የአስተዳደር ውሳኔዎችን ሪፖርት ለመስማት ነው ሁለቱ ባለሀብቶች ጆኤል ግሌዘርና ሰር ጂም ራትክሊፍ የሚገናኙት። ያ ሪፖርት ውስጥ የሚሰማ አዲስ ነገር ካለ አሰልጣኙ ለማሰናበት ይሞክራሉ። ነገር ግን በዛ ሪፖርት ውስጥ አሰልጣኙ ለማሰናበት የሚሆን ነገር ከሌለ በፍጹም አሰልጣኙ ሊያሰናብቱት አይችሉም በማለት ነው ሳሙኤል ሌከርስት የጻፈው ማለት ነው። እንግዲህ የለንደኑ ስብሰባቸው በጣም የሚጠበቀው ይሆናል ማለት ነው። ግን በዛ ስብሰባ ውስጥ የኤሪክ ቴን ሃግ ስም መጠቀሱ የሚቀር አይመስልም። ከዛ ውጭ ግን እንዳልኳችሁ በማንቸስተር ዩናይትድ ውስጥ የማንቸስተር አዲሱ አመራር የፈጸሟቸውን የአስተዳደር ሁኔታዎች ሪፖርት ያዳምጣሉ ተብሏል። ከዛ በኋላ ደግሞ ለኦልድትራፎርድ እድሳት ለሚሆን የፋይናንስ ማግኘት፣ ፋይናንሱ እንዴት እንደሚያገኙት ወይም ደግሞ የገንዘብ ምንጮች እንዴት እንደሚሆኑም በዛ ጉዳይ ይነጋገራሉ። ኤሪክ ቴን ሃግ የሚሰናበት ከሆነ የአሰልጣኝ ቅጥር እንዴት ይፈጸማል? በጊዜ አሰልጣኝ ማንቸስተር ዩናይትድ ይቆያል ወይስ ደግሞ አዲስ አሰልጣኝ መቅጠር አለብን? አዲስ አሰልጣኝ የሚቀጥር ከሆነ ከ Financial Fair Play ጋር እንዴት ይሆናል? እሱንም ነገር ባለሀብቶቹ ከአስተዳዳሪ ሰዎች ጋር ይሰማሉ ተብሎ ነው እንግዲህ እየተጠበቀ የሚገኘው ማለት ነው። ምክንያቱም አንዳንድ ሪፖርቶች ምን ይላሉ መስላችሁ? በጣም ብዙ ሪፖርቶች ሩድ ቫን ኒስተልሮይ ኤሪክ ቴን ሃግ የሚሰናበት ከሆነ በምክትል አሰልጣኝነት እንደሚቆዩ ነው የሚያስነብቡት። አንዳንዶች ደግሞ ሩድ ቫን ኒስተልሮይ በቀጥታ በኤሪክ ቴን ሃግ የስልክ ልውውጥ የተቀጠሩ ሰዎች ናቸውና ዳን አሽዋርዝ ማለት ሩድ ቫን ኒስተልሮይን የቀጠሯቸው ኤሪክ ቴን ሃግ ስለፈለጓቸው ደግሞ ኤሪክ ቴን ሃግ እንዲመጡላቸው ከኔዘርላንድ ስለፈለጉ የተቀጠሩ ነው። ስለዚህ የሚሰናበቱ ከሆነ ኤሪክ ቴን ሃግ እንደ coaching staff ተቆጥሮ አብሮ ይሰናበታል እንጂ በምክትል አሰልጣኝነት በማንቸስተር መንበር ውስጥ አይቆይም ብለው ነው እየተናገሩ የሚገኙት ማለት ነው። ስለዚህ አብሮ ሊሰናበት ይችላል። ሌላ ምክትል አሰልጣኝ፣ ሌላ ማለት caretaker ወይም ደግሞ ጊዜያዊ አሰልጣኝ ይመጣል እንጂ ሩድ ቫን ኒስተልሮይ አይቆይም ነው የሚሉት። አንዳንዶች ደግሞ አይ፣ ሩድ ቫን ኒስተልሮይ በጣም ብዙ ደች ግንኙነት ያላቸው ተጫዋቾች ስላሉ እነዚህ manage ለማድረግ ሩድ ቫን ኒስተልሮይ በማንቸስተር ዩናይትድ ይቆያል ኤሪክ ቴን ሃግ ከተሰናበተም ነው የሚሉ። አንዳንድ ምንጮች አሰልጣኝ እንኳን መጥቀስ ጀምረዋል፣ ወይም ደግሞ ዝርዝር ማለት ነው። በትልቁ እየተጠቀሱ የሚገኙት ሁለት አሰልጣኞች ናቸው። አንደኛው የቀድሞ የባየር ሙኒክ፣ የፒኤስጂ እና የቼልሲ አሰልጣኝ የነበሩት ቶማስ ቱሄል ናቸው። በክረምቱ ከሰር ጂሚ ራትክሊፍ ጋር በአካል ተገናኝተው እንደተነጋገሩ ይታወቃል። ክረምት ላይ ኤሪክ ቴን ሃግ ከማሰናበት ጉዳይ ጋር ተያይዞ ተነጋግረው ነበረ። ባለመስማማት ነው የተለያዩት። ድጋሚ ከማንቸስተር ሰዎች ጋር ሊገናኙ ይችላሉ ተብሎ እየተነበበ ነው የሚገኙ። ሁለተኛው ግን ብዙዎች ያልጠበቃችሁ ሊሆን የሚችለው፣ በጣም ስሙ ደግሞ ምሽት ላይ እየተዘገበ የሚገኘው የብሬንትፎርዱ አሰልጣኝ ቶማስ ፍራንክ ነው። ቶማስ ፍራንክ ከማንቸስተር ስልጣን ስራ ጋር እንዲሁ በተመሳሳይ የተገናኘ ይገኛል ማለት። ሁለቱን ሰዎች አሁን መቅጠር ይችላል። ግን ደግሞ ከዚህ ከፍ የሚሉ ስሞችን በተለይ ደግሞ የሚሆን አይመስልም። ግን ደግሞ አንዳንድ ስሞች ይጠቀሳሉ። ኢንዛጊ፣ ሲሞኒ ኢንዛጊ በማንቸስተር ስራ ውስጥ ይጠቀሳል። እሱ መቅጠር ማንቸስተር ዩናይትድ የሚፈልግ ከሆነ ሰኔ ላይ ነው የሚችለው። ግን ደግሞ እስከዛ ድረስ በጊዜያዊ አሰልጣኝ ማንቸስተር ዩናይትድ ይቆያል ነው የሚለው። ከወደ ጣሊያን በተለይ ደግሞ ቱሪን ላይ የሚነበቡ ዘገባዎች ያስቃሉ። በፍጹም ማንቸስተር ዩናይትድ ሲሞኒ ኢንዛጊን የመቅጠር አቅም እንደሌለው፣ አቅም ብቻ ሳይሆን ሊቀጥረው እንደማይችል፣ ምክንያቱ ደግሞ ሲሞኒ ኢንዛጊ እንግሊዝኛ እንኳን መናገር ማይችል፣ ወደ እንግሊዝ እግር ኳስ የመምጣት ፍላጎት የሌለው ነው። ሪፖርቶች ለምን እንደሚወጡ ግራ ያጋባናል እያሉ ከቱሪን አንዳንዶች ይነበባሉ ማለት ነውና እንዳልኳችሁ twist ኦቹ፣ የዜናዎቹ fluctuate ማድረግ በጣም ብዙ ናቸው። ግጭቶቹ ብዙ ናቸው። ግን አዲስ መረጃ ከሰሞኑ ይወጣል ተብሎ ይጠበቃል። በተለይ ደግሞ ዛሬ ምሽት ይህን ዜና ካነበባችሁ፣ ከሰማችሁት በኋላ አዳዲስ ዜናዎች ዛሬ ይወጣሉ ተብሎ ይገመታል። የማንቸስተር ዩናይትድ አስተዳደር ሰዎች በጣም ሚስጥር አድርገውታል ነገሮችን ሁሉ፣ ወይም ደግሞ ንግግሮቻቸውን በሙሉ ሚስጥር አድርገውታል ተብሎ ይነገራል። እርግጠኛ ሆኜ ግን የምነግራችሁ የማንቸስተር ኢንፎ አድማጮች፣ ዛሬ ምሽት የማንቸስተር የስራ አስፈጻሚ ሰዎች ከተነጋገሩ በኋላ ምንም አዲስ ሪፖርቶች ማይወጡ ከሆነ፣ update ኦች ማይወጡ ከሆነ፣ ነገሮች ሁሉ በዝምታ የሚታለፉ ከሆነ ኤሪክ ቴን ሃግ በማንቸስተር ዩናይትድ ቢያንስ እስከ ህዳር ድረስ በመንበራቸው ላይ ይቆያሉ ማለት ነው። ግን ደግሞ ምሽት ላይ አዲስ breaking news የሚወጡ ከሆነ ነገሮቹ ይቀየራሉ ማለት ነው። እኛም ምሽት ላይ አዳዲስ ዜናዎቹ ምን ተሰሙ የሚሉትን ይዘንላችሁ ምንመጣ ይሆናል ማለት ነው። አብራችሁ ስለቆያችሁ ከልብ እናመሰግናለን። የነበራችሁት ማን ዩናይትድ ኢንፎ ላይ ነው። ቀናችሁ መልካም ይሁን።